ሰላም የእግዚአብሔር ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሪሳ ብርሃኑ እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን እውነትን አውቃችሁ በክብር ኑሩ ይላል።
ሃሌሉያ።
መግቢያ ጥቅሱን የወሰደው ከዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ነው። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። በክርስቶስ ውስጥ ያለን የድል የብልጽግናና የደስታ ሕይወት አሁንም ለብዙዎች አስቸጋሪ መሆኑን ማወቅ ያሳዝናል። ሆኖም ግን የጌታ የኢየሱስ ማስተሰሪያ መስዋዕትነት ወደ ተሻለ ሕይወት እንድንገባ አደረገን። መከራውም ወደ ክብር ሕይወት አመጣን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 11።
አንዳንዶች በክርስቶስ እንዲህ ያለ ርስት እንዳለ እንኳን አያውቁም። ሁሉም እንደነሱ እየተሰቃየ እንደሆነ ያስባሉ። በፍጹም አይደለም። እውነትን ያወቅን እንደዚሁም በክርስቶስ ከፍ ያለውን ሕይወት የምንኖር ሰዎች አለን። ክብር ለእግዚአብሔር ይሁን።
ሃሌሉያ። እግዚአብሔር በሆሴ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ብሏል። መጽሐፍ ቅዱስ ጻድቃን ግን በእውነት ይድናሉ ይላል በምሳሌ ምዕራፍ 11 ቁጥር 9 ላይ። እንዲሁም በቆላስያስ ምዕራፍ 1 ከቁጥር 9 እስከ 11 ድረስ ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም፣ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ይላል። ሃሌሉያ።
አሜን። መኖሪያችሁንና ቤታችሁን የእግዚአብሔርን ቃል እንድታደርጉ እመክራችኋለሁ። በቃሉ ውስጥ ኑሩ። ኢሳይያስ ምዕራፍ 26 ቁጥር 3 በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። የእግዚአብሔርን ቃል ለማመን በእርሱ ላይ ለማሰላሰልና በእርሱ መሰረት ለመኖር አስባችሁበትና ሆን ብላችሁ ምርጫን ውሰዱ። ክብር ለእግዚአብሔር ይሁን።
ሃሌሉያ። ለክርስቲያን የእግዚአብሔርን ቃል ማመን ቀላል ነገር ነው ሊሆን የሚገባው። ምክንያቱም ቃሉ ምን ይላል? ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ይላል።
ክብር ለእግዚአብሔር።
ቃሉ የታመነ መሰረት ነው። ስለዚህ ከምንም ነገር በላይ እግዚአብሔር ያለውን ነገር ይዞ መገኘት ለክርስቲያን ትልቁ ምርጫው ሊሆን ይገባል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
አሜን። ሃሌሉያ።
ፓስተር በመጨረሻ እንደዚህ ይለናል፣ ውጤቱም ጌታ በፍጹም ሰላም ይጠብቃችኋል፣ ከውድቀትና ከመከራ በላይ በመግዛት በብልጽግና ውስጥ ትኖራላችሁ።
ሃሌሉያ።
ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 በእግዚአብሔርና በጌታችን በኢየሱስ እውቀት ስለ ጸጋና ሰላም መብዛት ይናገራል። ጌታን በዘላለማዊ ቃሉ በማወቅ በክብር ኑሩ። እናም በዚህም ጸጋ ከብልጽግና ጋር የሆነ ሰላም በሕይወታችሁ ውስጥ ይበዛል። ሃሌሉያ።
አሜን። ክብር ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ በእውቀት አማካይነት
ውድ አባት ሆይ፣ በእውቀት አማካኝነት
ከእረፍትና ከድል ቦታ ሆኜ
ከእረፍትና ከድል ቦታ ሆኜ እየሰራሁ
እየሰራሁ በየቀኑ በድል ለመኖር
በየቀኑ በድል ለመኖር
ስልጣኑ እንደተሰጠኝ አውቄ
ስልጣኑ እንደተሰጠኝ አውቄ ራሴን በቃልህ ውስጥ ማስገባትን መርጫለሁ።
ራሴን በቃልህ ውስጥ ማስገባትን መርጫለሁ። አይምሮዬን በቃልህ ላይ አጸናለሁ።
አእምሮዬን በቃልህ ላይ አጸናለሁ።
እናም በጸጋህ በሰላምህና በብዙ ብልጽግና እኖራለሁ።
እናም በጸጋህ በሰላምህና በብዙ ብልጽግና እኖራለሁ።
ጌታ ሆይ፣ እንድኖርበት ስለጠራኸኝ
ጌታ ሆይ፣ እንድኖርበት ስለጠራኸኝ
የድል ሕይወት አመሰግንሃለሁ።
የድል ሕይወት አመሰግንሃለሁ።
አሜን።
አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ምሳሌ ምዕራፍ 11 ቁጥር 9፣ ኢሳይያስ ምዕራፍ 26 ቁጥር 3 እና ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።